በገዳይነታችሁ ግን this much ስጋን ስለሆነ የምትገሉት ነፍስን መግደል ስለማትችሉ ምንም አይደላችሁም ለኛ።
እኔ እንደኔ እንደ ራሴ አንተን ባገኝ እገልሃለሁ፣ በአካል ማለት ነው።
አላህ በኢየሱስ ይምላል። ምን?
እኔ እገልሃለሁ። አዎ።
በምን ነው የምገለኝ? ይህ ሰው አሁን የሚገል ይመስላል። እስኪ እዩት።
እንደ ሽንኩርት ነው የምከትፈው።
ምን?
እስቲ አንተ ልብ አለ፣ እኔ ልብ አለኝ፣ አገሬ እነግርሃለሁ። እስቲ አንተ አውራ፣ እስቲ እዚህ ሀገር ነኝ በለና እውነተኛ እስቲ አውራ።
እኔ ሽንኩርት አለው ለምን ከትፈኝ?
ሙስሊም ይገላል ምናምን ትላለህ እንዴ? ጓዳ ሆነ ከማውራት ወጣ ብለህ አውራ።
ወጣ ብል ምን ልታደርገኝ? እንደ ሽንኩርት ልከትፈኝ?
በደንብ አድርጌ።
ትበላኛለህ። ከዛ በኋላ
ስለ ነቢያችን ባወራ ምላስህን ነው የምቆርጠው።
ትበላኛለህ ወይ? ምክንያቱም ተፍሲር አልቆርጡቢ volume 2 ላይ page 85 ላይ እንደኔ አይነቱን አርደህ እንድበላ ይፈቅድልሃል።
ኧረ እኔ የበከተ ስጋ አልበላም። በክታለሁ። አንተ በክታል እኮ።
በአዳምጥ። Islamic jurisprudence ው ላይ page 199 እና page 202 ላይ አርደህኝ ደሜን መጠጣት ስጋዬን መብላት እንደምችል ስለሚፈቅድልህ፣ ያው ይህ ሰይጣናዊ አስተምሮ ጭንቅላትን ስለሞላ ነው ለማረድ እንደዚህ ያለ ናፍቆት። ወንድሜ እንወድሃለን። ከእንደዚህ አይነት ገዳይ መንፈስ እንድትወጣ ጸሎት እናደርግልሃለን። ወደህ አይደለም አንተ ይህን አጋንንታዊ መንፈስ የተጠናወተ አርድሃለሁኝ ባገኝህ በአርድህ ደስ ይለኛል እንድትል ያደረገ ወንድሜ ሰይዶ ውቤ ወደህ አይደለም፣ የምሬን ነው የምልህ። አንተ ላይ ያለ እርኩስ መንፈስ ነው። እኛ ግን ብንሞትም አስቀድሞ ክርስቶስ ነግሮናል። ዮሐንስ ወንጌል ምዕራፍ 16 ላይ እነሆ ከምኩራብ ያወጧችኋል፣ ከዚህም በላይ ደግሞ እግዚአብሔርን I mean ከዚህም በላይ ደግሞ የሚገሏችሁ ሁሉ ጊዜ ይመጣል፣ ይህን የሚያደርጉት እኔና አብን ስላላወቁ ነው ይላል። ይህን የምታደርጉት እናንተ ለምንድን ነው ግን? እግዚአብሔርን ያገለገላችሁ መስሏችሁ ነው። ምክንያቱም ሱረቱ መኢዳ 33 ላይ አላህና ሙሐመድን የሚናገሩትን እጅና እግሮቻቸውን እያፈራረቃችሁ ቁረጧቸው እንዲሁም ግደሏቸው ስለሚል ማለት ነው። እረዷቸው ስለሚል ማለት ነው። ወንድሜ ወደ አይደለም፣ የምሬን ነው። ይሄ ነፍሰ ገዳይነት መንፈስ የተጠናወተ ወደ አይደለም። ዮሐንስ ወንጌል ምዕራፍ 8:44 ላይ ቁጥር 44 ለማለት ነው።